ሰላም ሰላም፣ የተወደዳችሁ ውድ ቻናል ቤተሰቦች፣ በያላችሁበት የዓለም ዳርቻ ሰላማችሁ ይብዛልኝ። ዛሬም መጥቻለሁ። እንግዲህ ቻሌንጅን እየሰራችሁ ነው። ድክም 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 እያላችሁ ነው ማለት ነው። እየጠፋፋችሁ ነው በምክንያት እንደሆነ አላውቅም። እንግዲህ አዳዲስ ልጆችም ምናልባት ቻሌንጁ ትንሽ ያደከማችሁ ይመስለኛል። አዳዲስ ልጆችም እየመጡ አይደለም እና ደግሞ subscribe ኦችም ደግሞ እየሰራችሁ አይደለም። ስለዚህ እንግዲህ በብዛት ህጻናት ወይ ደግሞ ወንዶችም ይጠቅማል ብያችኋለሁ ወይ ነግሬያችኋለሁ። ስለዚህ challenge ኡን ስሩ፣ ይጠቅማችኋል። እውነት ለመናገር ይጠቅማችኋል። ዛሬ ክፍል 15 ላይ ነው መሰለኝ ካልተሳሳትኩኝ። ስለዚህ ትንሽ ጊዜ ነው የቀረን፣ የተሸላቻችሁ ይመስለኛል። ግን ሌላ አዳዲስ ዝም ብሎ በመሀል በመሀል ሌሎችን ውህድ ከመጠቀም ይህንን ወጥ መጠቀም በጣም ትልቅ ለውጥን ስለሚያመጣ ነበር። እንግዲህ ትንሽ ሽልቸት ብላችኋል። አሁን እንግዲህ ወደ አሰራሩ እንሄዳለን። ሶስት ነገሮችን ነው ያዘጋጀነው። አዳዲስ ለምትመጡ ልጆችም ይሁን ብዬ ነው። እዚህ ጋር ቅርንፉድ አለ፣ ጅንጅብል እንደ አልኳችሁ አንድ የስኳር ማንኪያ በትንሿ እኔ እንትን ብየዋለሁ፣ የፍቅፍቄዋለሁኝ። ይኸው እንደምታዩት በዚህ በቂ ነው። እንዳታበዙ ብያችኋለሁ፣ ነገር ያለው እንዳታበዙ። ለምን ፀጉራችን ቆዳችንን የማሳሳት እንዲሁም ደግሞ የማቃጠል ባህሪ ስለሚያመጣ ቅርንፉዱና ጅንጅብሉ መብዛት የለበትም። ይሄም አንድ የሻይ ማንኪያ ነው የማደርገው እኔ። ይሄው አንድ ሻይ ማንኪያ ነው። እናንተም አንድ የሻይ ማንኪያ። ይሄው አንድ የሻይ ማንኪያ ጥቁር አዝሙድ እንዳልኳችሁ ነው። በጣም ለስላሳ ሉጫ ፀጉር ያላችሁ ሰዎች ግማሽ ማንኪያ ማድረግም ትችላላችሁ፣ በጣም ስለሚያለሰልስ ማለት ነው። ከርዳዳ ደግሞ የሆነ ፀጉራችሁ ከርዳዳ የሆነ ደግሞ 2 ማንኪያ እስከ 2.5 ድረስ ማድረግ ትችላላችሁ። እኔ 2 ማንኪያ ነው የማደርገው፣ ያው ብዙ ጊዜ እንደማሳያችሁ ማለት ነው። ግን ለስላሳ ሉጫ ፀጉር ያላችሁ ግን መቀነስ ትችላላችሁ። ይህን አንድ ላይ ስለምንፈጨው አንድ ላይ እንትን እንለዋለን ማለት ነው። በነገራችን ላይ ሁሉን ነገር ንጹህ ቢሆን በጣም የተመረጠ ነው። ይሄ ንጹህ ስለሆነ ነው። እናንተ ግን ማጠብም ሁሉ ትችላላችሁ። አጥባችሁ መጠቀም አለባችሁ ማለት ነው። አቧራ ነገር ምናምን ስላሉ ለፀጉራችን ሳይሆን ለቆዳችን እንትን ማለት አለብን። ይሄው እዚህ ጋር 2 ማንኪያ፣ ያው ብዙም አልሞላም ግን ይበቃል አድርጌ ያለውን እዚህ ጅንጅብሉ ይሄ እንደዚህ ይሄኛውን ፈጨዋለሁ ሁለቱንም። እናንተ መፍጫ ካላችሁ ትንሽ ደቀቅ እንዲል ማድረግ ብቻ ትችላላችሁ። ፈጭቸዋለሁኝ። ሳህኔ ላይ እዚህ ጋር ገለብጠዋለሁ። እሺ፣ ያው እኔም ነግራችኋለሁ ኮኮናት ነው የምጠቀመው፣ ግን እናንተ እንዳልኳችሁ ዘይት ዘይቱን መጠቀም ትችላላችሁ። የተለያየ የጭቃ ቅባት መጠቀም ትችላላችሁ። የሚስማማችሁ ግን መሆን አለበት። በቃ የማይስማማችሁ ግን ለፀጉራችሁ መሆን የለበትም። ለምን ምናልባት ከዚህ ጋር mix አድርጋችሁ እንኳን ብትሰሩት ላይጠቅማችሁ ይችላል። ቀላቅላችሁ ብትሰሩት ላይጠቅማችሁ ስለሚችል የሚስማማችሁን ቅባት መምረጥ አለባችሁ። ቢያንስ ከፀጉራችሁ ጋር ሊስማማ የሚችል ቅባት መምረጥ አለባችሁ ማለት ነው። ያው እኔ ኮኮናት ነው እየተጠቀምኩ ያለሁት። በጣም ካጣችሁ ነግሬያችኋለሁ። ካጣችሁ የቤት ውስጥ የምግቡን ዘይት መጠቀም ትችላላችሁ ብያችኋለሁ። ለብዙ ልጆች እንደዛ ብያችኋለሁ። እሱን መጠቀም ትችላላችሁ። የሱፉን ማለት ነው። አለ የተለያዩ ዘይቶች አሉ፣ ግን የሱፉ ነው ተመራጭ የሚሆነው የሱፉ ነው። ለቆዳ ድርቀትም እንዳያመጣ የሱፉን ተጠቀሙ፣ የቤቱን የምግቡን ማለት ነው። ይሄው እንግዲህ እንደዚህ አድርገን ቀላቅለናል። ከዛ እኔ እንደምታዩት እዚህ ውሃ ጥጃለሁኝ። በዚህ በእንፋሎቱ እንዲወጣ አደርጋለሁኝ ማለት ነው ከውስጡ ንጥረ ነገሩ። ይኸው በዚህ ሁኔታ ጨርሰናል ማለት ነው። አሁን አናወርደውና እስኪቀዘቅዝ ጠብቀን እናጠለዋለን። ይኸው እንግዲህ ቀዝቅዟል። አሁን አጠለዋለሁኝ። ያው ማጥለያ ነግሬያችኋለሁ። እንደዚህ ንጹህ የሆነ ማጥለያ ፈልጋችሁ ታጠሉታላችሁ ማለት ነው። ይኸው እንግዲህ እንደዚህ አጥዬ ጨርሻለሁኝ። በዚህ መልኩ ወጥቷል። ያው እኔ እንደዚህ አይነት መቀቢያ አለኝ። እናንተ ሌላም መጠቀም ትችላላችሁ። ያው እኔ ስላለኝ ነው። ይኸው እንግዲህ በዚህ መልኩ ጨርሻለሁኝ። ይሄን እንዳልኳችሁ እኔ በሳምንት ሁለቴ ነው የምሰራው። ስለዚህ አነሳ አነሳ አድርጌ ነው። እናንተ የማይመቻችሁ ልጆች ደግሞ በርከት አድርጋችሁ ሰርታችሁ መጠቀም ትችላላችሁ።
ይኸው እንግዲህ ቅባታችን ተዘጋጅቶ አልቋል። አሁን እንግዲህ እየተቀባውና የተሰራውን ማሳያችሁ ያው እንደተለምደው ማለት ነው። ያው አንድ አይነት ስራ ስለሆነ አንድ አይነት እንትን ነው ማሳያችሁ። ያው እንግዲህ እኔ የምጠቀመው ቦታ እንግዲህ ይቅርታ ስለማይመች ነው። እንግዲህ ሰዎች ከ background ኡም ካሉበት ቦታም እንትን የሚላለ ዋናው ነገር ግን ማስተላልፈው መልእክት ነው ብዬ አስባለሁ። ሁላችሁም እንደምትረዱኝ ተስፋ አድርጋለሁ። ወደ አቀባቡ እንሄዳለን። እንዳልኳችሁ ነው። ማበጠሪያ እንደዚህ ለኛ የሚሆን ማበጠሪያ እንደዚህ ዘርዛራ ነው መሆን ያለበት። እኔ ከአሁን በፊት በጣም ብዙ ማበጠሪያ ገዝቻለሁ፣ ግን አይሆንም ላበሻ ፀጉር። ስለዚህ እንዳልኳችሁ በአከፋፈል ስህተት ፀጉራችን እንደሚበጣጠስና እንደሚሰባበር ነግሬያችኋለሁኝ። ሁልጊዜ መሀሉን ክፍት ማድረግ የለባችሁም። ሁልጊዜ ደግሞ ፀጉራችሁን እየፈታችሁ በየቀኑ ማበጠር የለባችሁም። በየቀኑ መስራት፣ በየቀኑ በቃ አላደል አዳዲስ style ማውጣት የለባችሁም። ፀጉራችሁ መሰራት አለበት። ፀጉራችሁ ቅባት ብቻ አይደለም አያያዝም ስለሚፈልግ ማለት ነው። ይሄ ፀጉር ከኔ ጋር የቆየው በተፈጥሮ ብቻ ነው እያላችሁ ራሳችሁን አታታሉ። እሺ፣ ይሄ በተፈጥሮ ነው የሚባል ነገር እኔ ልጄን ራሱ እንደዚህ የምንከባከብ አይመስለኝም። አይ ቁም ነገር እኮ ነው የምላችሁ። በጣም ነው ፀጉሬን የሚይዘው። አንደኛ ነገር እናቴም ናትና እናቴም በጣም ስለ ፀጉሬ ተጽዕኖ ታደርግብኛለች። የሚሞቱ ፀጉሮች አሉ። ለምሳሌ አንዳንድ ጊዜ ተነቃቀለብን የምትሉ ሰዎች ሁሌም ከኛ ጋር እድሜ ልክ ፀጉራችን አይቆይም። ያረጀን ከሆነ መነቃቀሉን አይተውም። ስለዚህ ፀጉራችን ይነቃቀላል የሆነ ሰዓት ላይ አሁን እየተቀባን እያለ ራሱ ማለት ነው የሞተ ፀጉሮች ካሉ በቃ ጊዜያቸውን የጨረሱ ፀጉሮች ካሉ መውጣቱ አይቀርም። ስለዚህ ብዙም አትደንግጡ ለማለት ፈልጌ ነው። አያችሁ፣ አሁን አያችሁ የኔ ፀጉር ወይኔ ቅድም እንደውም እያየሁት ነበረ ከጫፍ ከጫፉ ማለት ነው። ይጋ ነበር ላሳያችሁ። አያችሁ ይሄ ብታምኑም ባታምኑም ይሄ አዲስ የበቀለ ፀጉር ነው። በቅሎ እያደገ ነው። አያችሁ አሁን ለምሳሌ እንደዚህ መሀል ላይ ያሉ ፀጉሮች የኔ ፀጉር ተበጣጥሶ ሳይሆን አዳዲስ ፀጉሮች እየበቀሉ በፍጥነት እያደጉ ነው። ያ ማለት ያው የሞቱ ፀጉሮች ይነቀላሉ። ከዛ በኋላ ግን አዳዲስ ፀጉሮች በፍጥነት ይመጣሉ። እንደምላችሁ ነው። ጫፍ ጫፉን ማለት ነው። ጫፍ ጫፉንም እንደዚህ አድርጋችሁ ቅባት ከቀባችሁት በኋላ ነው። ቅባት ከቀባችሁ በኋላ ፀጉራችሁ የኔ አሁን ስለለሰለሰ ነው። አያችሁት አይደል? የኔ ስለለሰለሰ ነው እንጂ ውሃ ራሱ ማድረግ አለባችሁ። በውሃ እንትን እንዲል ማድረግ አለባችሁ እንጂ በደረቁ ማበጠር የለባችሁ። አንደኛ ይበጣጠሳል፣ ይረግፋል። ሁለተኛ ነገር ይነቃቀላል። ስለዚህ እንደዚህ በእጃችሁ ከፍታታችሁ በኋላ ቅባቱን ከቀባችሁ በኋላ ማበጠር ትጀምራላችሁ ማለት ነው። ዝም ብላችሁ ተነስታችሁ ማበጠር የለባችሁም። ይኸው ከዚህ በኩል እንደዚህ አበጥሬዋለሁ፣ ቀብቼዋለሁ። በደንብ 10 ደቂቃ ማሳጅ አደረግኩት። ይኸው እንደምታዩት ነው። ቀብታችሁ ነው መጀመሪያ ተቀቡና ከዛ በኋላ በእጃችሁ ከፍታታችሁ በኋላ okay፣ ከዛ በኋላ ማበጠር ያለባችሁ። ዝም ብላችሁ በደረቁ አታበጥሩት። ስቀባ እያያችሁ ነው አይደል? በደንብ ነው የምቀባው። አንደኛ ጥቁር እንትን ቅርንፉዱና ዝንጅብሉ ቆዳችንን ጠንካራ እንዲያደርገው ፀጉራችንንም ጠንካራ እንዲያደርግ እንደገና አዳዲስ ፀጉሮች እንዲበቅሉ እንዲሁም ደግሞ የወጡ ፀጉሮችን ቶሎ በፍጥነት እንዲያድጉ ያደርጋቸዋል። ስለዚህ በዚህ መሃል ግን የሞቱ ፀጉሮች ይወጣሉ። አያችሁ፣ እንደዚህ ነው መጀመሪያ ማፍታታት ፀጉራችሁን። በቀን በቀን ደግሞ ፀጉራችሁን አለማበጠር፣ በቀን በቀን አለመፍታት። ያው እንዳልኳችሁ አበጥሬ ጨርሻለሁ። ገና አልሰራሁትም። እንደምታዩት ነው። ይኸው ይሄ ወጣ ይባላል ብያችኋለሁ። ማያ በቃ ጊዜያቸውን የጨረሱ ፀጉሮች ይወጣሉ። ስለዚህ በዚህ መልኩ እንደዚህ ቀብታችሁ አያችሁ፣ ለስላሳና ወዛማ እንዲሁም ደግሞ እድገቱ በጣም በፍጥነት እንዲያድግ ይረዳዋል ማለት ነው። ይህንን ይመስላል። በክፍል 12 challenge እስክንገናኝ በያላችሁበት ሰላማችሁ ብዝት ይበልልኝ። እንደዚህ እያደረጋችሁ ፀጉራችሁን እድገቱም እንዲሁም መነቃቀሉ መሰባበሩ እንዲቆም አድርጉ ማለት ነው። ማታ ማታ ሻሽ ማሰራችሁን አትርሱ። ስትሰሩ ደግሞ ፀጉራችሁን በወፍራም በወፍራሙ ለመስራት ሞክሩ። ያው ዛሬ የሰራው አላሳያችሁም፣ ጊዜ የለኝም። በጣም ትልቅ ይቅርታ ጠይቃለሁ። ይሄን ማድረግ ነበረብኝ። በጣም በጣም ትልቅ ይቅርታ ጠይቃለሁ። ስትሰሩ በወፍራም በወፍራሙ ከዚህ ደግሞ ጥብቅ ሳታደርጉ ከታች ማለት ነው። እንደዛ ካረጋችሁት በእርግጠኝነት ለውጥ ታመጣላችሁ። እናንተም ደቂቃው በዛባችሁ። Bye bye።